ሰላም ጤና ውድ የ King of Freedom ቤተሰቦች፣ የሰዓቱን አጫጭር ዜና አስደምጣችኋለሁ። አብራችሁኝ ቆዩ። ሰበር ዜና፣ መፈንቅለ መጅሊስ ተደረገ። መፈንቅለ መጅሊስን በተመለከተ በአረቦች እና በምዕራባውያን አይዞህ ባይነት የሚመራው እነ ግብፅና ሳውዲ በቱርክም የገንዘብ ኃይል የሚደገፈውና የኦሮሚያ ኢህዋን ወሃብያ ተብሎ የሚጠራው ቡድን በትናንትናው ዕለት በሸራተን አዲስ ሆቴል በአብይ አህመድ መንግስት ወጪ መፈንቅለ መጅሊስ ማድረጉ ተነግሯል። በኦሮሞና ስልጤ ወሃቢያዎች ዘንድ አማራ ናቸው ተብለው የሚከሰሱት፣ የሚሰደቡት፣ የሚዘረጠጡት ዘወትር ለግድያና ለድብደባ የሚፈልጓቸውን ተቀዳሚ ሙፍቲ ሀጂ ኡመር ኢንድሪስን ወሃቢዮች ከስልጣን ማስወገዳቸውንም በይፋ አውጀዋል። በእሳቸው ምክንያት የኦሮሞ ተወላጁን የኢህዋን ወሃቢያ አቀንቃኝ የሆነውን ሀጂ ኢብራሂምን የኢትዮጵያ እስልምና ምክር ቤት ፕሬዝዳንት ሆነው አድርገው መምረጣቸውን አውጀዋል። ይህ ሲደረግ የመንግስት ድጋፍ እንዳለበት ግልጽ ነው። ይህ መፈንቅለ መጅሊስ የተፈጸመበት የእነ ተቀዳሚ ሙፍቲ ጥንታዊ የእስልምና ዛሬ ለጋዜጠኞች መግለጫ ሰጥቷል።
ቀን ደግሞ በሸራተን ተሰባስበው ተሿሹመዋል፣ ተሰብስበዋል። አስገራሚው ጉዳይ ባላየነው ባልሰማነው የመንግስት የዚህ የመጅሊሱንም አካሎች ከፊሎቹን እንደዚሁ አሳትፈዋል። ወደ እነሱ ጥሩ ስልጣንም ሰጥተዋል። የፈትዋም ኮሚቴ አድርገዋል። በጣም አስገራሚ አስገራሚ ጉዳይ ነው። ባላየነው ባልሰማነው። ስለዚህ የትናንትና ስብሰባ አንደኛ ስብሰባው ህገ ወጥ ነው። መጅሊሱ የማያውቀው ህገ ወጥ መሆኑን የኢትዮጵያ ህዝብ ሊያውቅልን ይገባል። መንግስትም ሊያውቅ ይገባል። ሁለተኛ የተመራረጡት ምርጫ ህገ ወጥ መሆኑን መንግስትም ሊያውቅ ይገባል፣ ህዝብም ሊያውቅ ይገባል ነው የምንለው። ከመመረጥ ህገ ወጥ እንደመሆኑ መጅሊሱ እንዳለማወቁ ከኛ በኩል ተቀባይነት የለውም፣ በህዝቡም በኩል በሙእሚኑም በኩል ተቀባይነት የለውም የሚል አመለካከት አለን።
የተቀየረ ፕሬዝዳንትም የለም ብሏል። የኢትዮጵያና የአዲስ አበባ ሙስሊሞች መስጊዶቻቸውን፣ ንብረቶቻቸውን ለውሃብያ አናስረክብም ማለታቸውም ተሰምቷል። ከዚህ የተነሳ የመንግስት ድጋፍ ባለው ወሃቢያ እና የህዝብ ድጋፍ ባለው ሙስሊሞች መካከል እስከ ደም መፋሰስ የሚደርስ ግጭት ከሰሞኑ ሊፈጠር ይችላል እየተባለም ነው። ተቀዳሚ ሙፍቲ ዛሬ መግለጫ ሲሰጡ አንድም የመንግስት ሚዲያ በስፍራው ያልተገኘውም መፈንቅለ መጅሊሱን የመራው ራሱ የአብይ አህመድ መንግስት በመሆኑ ነው ብለዋል። በናይጄሪያ ፓስተሮች መንፈስን ለመሙላት ወደ ናይጄሪያ ያቀናው አብይ መፈንቅለ መጅሊሱን ባላየ ባልሰማ ለማለፍ የተፈጠረውን artificial ጉዞም ነው ተብሏል። የኦሮሞና የስልጤ ወሃቢዮች እስልምና በኦሮሞ ወሃቢያ ተተክቷል። እነ ቀሲስ በላይስ መቼ ነው የኦሮሞ ኦርቶዶክስን የሚመሰርቱት በማለት በታላቅ ናፍቆት ላይ መሆናቸው ተሰምቷል። መፈንቅለ መጅሊሱን በተመለከተ አክራሪውና የኦሮሞ አህዋን ሰለፊያ ወሃቢያ አራጁ ማለት ነው ትናንት በሸራተን ያደረገው መፈንቅለ መጅሊስ ህገወጥ መሆኑን የኢትዮጵያ እስልምና ጉባኤ የኢትዮጵያ ሕዝብ ይወቅልን ብለዋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ኢራቅን፣ ሶሪያን፣ ሊቢያን፣ የመንንና ሶማሌን ያፈራረሱት ውሃብያን በአብይ አህመድ መልካም ፍቃድ ኢትዮጵያንም ለማፈራረስ ቁልፉን የተረከቡ ይመስላል። ብልጽግና የኦርቶዶክስን ለማተራመስ ድንጋይ እንደሚፈነቅለው ሁሉ እስልምናንም ሱፊ፣ ሶፊ ሰለፊ፣ ውሃብያ፣ ኢህዋን፣ አሃሉስና፣ ወለመንጃና፣ አሸበራ፣ ማቱሪዲያ ብሎ ከፋፍሎ ሊያናጫቸው የመፋለሚያውን ring ኡን አዘጋጅቶ እየጠበቃቸው ይገኛል። አብይ አህመድ ባላየ ባልሰማ mood ወደ ሀገረ ናይጄሪያ የጎደለ መንፈስ ለማስሞላት፣ አፍዝ አደንግዝ ለማድረግ ሚስቱን ይዞ ሄደ። ተቀያሪ ተጫዋቹ ጀዋር መሐመድ ዳግም ሜካፕ ተቀብቶ፣ ነጭ ጸጉር፣ ጥቁር ጺሙን አሳምሮ፣ ድምፁን አለስልሶ የአዛኝ ቅቤ አንጓች ሆኖ ተከሰተ። ጀዋር መሐመድ ከተደበቀበት ወጥቶ ሲደሰኩር የኦሮሚያ የውሃቢ መጅሊስ ተመራርጦ የኢትዮጵያ መጅሊስ ላይ መፈንቅለ መጅሊስ በሸራተን ፈጽሞ ነበር። በእነሱ ቤት አጀንዳ ማስቀየራቸው እኮ ነው። በጣም ያስጋል። አሁን ጥያቄው የኢትዮጵያ ሙስሊሞች ለኦሮሞ ሰለፊ ውሃቢስቶች መስጊዶቻቸውን ያስረክባሉ ወይ የሚለው ነው ጥያቄው። የሰለመቲ ኦሮሚያ የአህዋን ሰለፊ ውሃብዮች በኦሮሞው ሼክ ሀጂ ኢብራሂም መሪነት የኢትዮጵያን እስልምና ምክር ቤት መጅሊስ በመቆጣጠራቸው ምክንያት የኦሮሚያ ለምትባል የግብፅ ባንዲራ ተጋሪ ለሆነች ተስፈኛ ሀገር በግብፅ ካይሮ በዚህ መልክ ጸሎትና ዱዓ ተደርጎላቸዋል።
اللهم انصر إخواننا المسلمين المظلومين في إثيوبيا، وخاصة في أوروميا، وخاصة في أوروميا، وخاصة في أوروميا. اللهم انصر إخواننا المظلومين.